እንደምን ቆይታችኋል ተማሪዎች እንዲሁም ወላጆች፣ እንኳን ወደ MA Tutorial Tube በደህና መጣችሁ እንላችኋለን። ዛሬም በሌላ ፕሮግራማችን ተገናኝተናል ማለት ነው። ዛሬ የምንመለከተው ከሰባተኛ ክፍል ሂሳብ ትምህርት ላይ እየተወሰደ ስለ percent ነው የምናወራው። ነገር ግን ከ percent ጋር ተያይዞ ሊመጡ የሚችሉ ጥያቄዎችን አንዳንድ ጥያቄዎች እናያለን ማለት ነው። ስለዚህ ለቤቱ አዲስ ከሆናችሁ ቤተሰብ መሆን ትችላላችሁ፣ subscribe በማድረግ ማለት ነው። እሺ፣ እዚህ ጋር white board ላይ የምትመለከቱት ጥያቄ ስለ percent ነው የሚያወራው። እዚህ ጋር ጥያቄው if 8% of in the bracket x plus 15 is equals to 100, then what is the value of x? ምናልባት በተለያየ position ላይ ሆናችሁ እንደነዚህ ያሉ ጥያቄዎች ልትጠየቁ ትችላላችሁ። በተለያየ በፈተና መልክ ሊመጣባችሁ ይችላል። እንዲሁም ደግሞ በተለያየ መልክ ሊመጣ ይችላል። So እንዴት አድርገን ነው ይህን ጥያቄ የምንሰራው የሚለውን ከመስራታችን በፊት እቺ ነገር ማስታወስ አለባችሁ። ምናልባት ስድስተኛ ክፍል ላይ ነው የሚጀምረው፣ ሰባተኛ ክፍል ላይ ነው የሚጀምረው እና ለምሳሌ 14% of 80፣ ያ ማለት የ80 40% ስንት ነው ተብላችሁ ብትጠየቁ ምን ብላችሁ ነው የምትመልሱት? ይሄ ማለት ስናሰላው 40% ሲባዛ በ80 ማለት ነው። ነገር ግን መጠንቀቅ ያለባችሁ ነገር እዚህ ጋር እያወራን ያለነው ስለ percent ስለሆነ ይሄኛው percent ማለት 40% ማለት ከማን ጋር እኩል ነው ማለት ነው? 40 መቶኛ ጋር እኩል ነው። So እዚህ ጋር ያለውን 40% የሚለውን በቀላሉ 40 መቶኛ መጠቀም ትችላላችሁ። ያ ማለት የ80 40% ማለት ሰርታችሁ ወይም ደግሞ አስልታችሁ አምጡ ብትባሉ 40% ሲባዛ በ80፣ ምክንያቱም የ80 40% የተጠየቅነው ማለት ነው። So ይህንንም ስታሰሉት ወይም ደግሞ መልሱ 40 ሲባዛ በ80 ሲካፈል ለስንት እንደማለት ነው? ለ100 እንደማለት ነው። ስለዚህ ይህንን አሰራር ተከትለን ይሄኛውን እንሰራለን። ያ ማለት ስንት ማለት ነው? እነዚህን ዜሮ በዚህ ባጠፋቸው መልሱ 32 ነው ማለት ነው። እንደዚህ በቀላሉ እንሰራለን። So በሱ ምሳሌ መሰረት እዚህ ጋም ያለውን የ x plus 15 8%ቱ 100 ቢሆን የ x ዋጋ ስንት ነው የሚለውን በዚህ principle ልክ ነው የምንሄደው ማለት ነው። So okay፣ መፍትሄ ምንድን ነው የምናደርገው? 8% of in the bracket x plus 50 is equals to 100። ስለዚህ አሁን እዚህ ጋ ያለውን የተሰጠንን አልጀብራዊ መግለጫ ወይም በ percent የተሰጠንን ልክ እዚህ ጋር በሰራነው ምሳሌ መሰረት አሁንም እንሰራለን ማለት ነው። So ይሄ ለመስራት ምን እናደርጋለን? ቅድም እንደነገርኳችሁ እዚች ጋር 8% is equals to 8 over 100 ነው። ስለዚህ የምንሰራው 8 times 8 times ይሄ x አይደለም፣ 8 into ማለት እንችላለን። 8 into in the bracket x plus 15 over 100 is equals to 100 over 1። ምክንያቱም አራት ሲካፈል ለአንድ አራትን ታህቱ አንድ በማድረግ ማንኛውንም ቁጥር ወደ ክፍልፋይ መቀየር ይቻላል። ታህቱ አንድ በማድረግ ማለት ነው። ስለዚህ በዛ ልክ ነው የምንሰራው ማለት ነው። እዚህ ከደረሳችሁ በኋላ እቺ BODMAS የምትባል ነገር አለች። መጀመሪያ ቅንፍ ውስጥ ያለውን እንሰራለን። ነገር ግን ቅንፍ ውስጥ ያለውን ቁጥር ራሱ ለመስራት ምንድን ነው ያጋጠመን ማለት ነው። እዚህ ጋ ያለውን variable ስለሆነ በቀላሉ ይህንን ምናደርጋለን ማለት ነው። Is equals to ነው የምንለው እዚህ ነው። This implies that so 8x 8x plus 40 400 which is equals to over 100 እንላለን። ምክንያቱም እዚህ ቅንፍ ውስጥ ያለውን ቁጥሮች በሙሉ በስምንት ቁጥር አብረን የምናባዛው ስምንት ሲባዛ በ x 8x plus 8 times 50 is equals to 400 Which is equals to 100 over 1 እናደርጋለን። Then እዚህ ጋር ምን ትጠቀማላችሁ ማለት ነው? Cross product ወይም ደግሞ እኛ የምናውቀው በምንድን ነው? በ criss cross። So እዚህ ጋር ከደረሳችሁ በኋላ criss cross ወይም cross product እንጠቀማለን ማለት ነው። Good. So this implies that ይህም በዚህ ስናባዛው 8 x plus 400 which is equals to 10,000, 10,000። አሁን እዚህ ጋር የምንመለከተውን equation linear equation ወይም በአማርኛ መስመራዊ የእኩልነት አረፍተ ነገር ይባላል ማለት ነው። ስለዚህ ምን እናደርጋለን? አሁን እዚህ ጋር ያለውን constant number፣ ይሄኛውን constant number ወደዚህ እናመጣውና ምን ማድረግ ነው? መቀነስ። So this implies that 8x is equals to 10,000, 10,000 minus 400, 400 እናደርጋለን። 400 እናደርጋለን እዚህ ጋር። So 8 x which is equals to 9600 ይመጣል ማለት ነው። 9600 ከ10,000 ሲቀነስ 400 ማለት 9600 ይሰጣችኋል ማለት ነው። ስለዚህ የ x ዋጋ ልንፈልግ ነው ማለት ነው። So we have to divide both side by 8 and divide by 8. Then 8 is cancelled by 8 ወይም 8 ቁጥርን በ8 ቁጥር እናጣፋለን ማለት ነው። የሚቀረን ማን ነው? X ይቀራል። X is the variable and this one is equals to 1000 ስንት ይመጣል ማለት ነው? 200 ይመጣል ማለት ነው። Check እናደርጋለን ከፈለጋችሁ። 1200 በ8 ስናባዛው ማን መስጠት አለበት ማለት ነው? 9600 መስጠት አለበት። እስኪ check አድርጉት። 1200 ሲባዛ በማን ማለት ነው? በ x ቦታ በ8 እናባዛለን። ሲባዛ በ8 እናባዛለን። 0 0 16፣ 6 ጽፈን አንድ አለን። 8 ከአንድ ጋር 96። ስለዚህ የ x ዋጋ ስንት ሆነ ማለት ነው? 1200 ሆነዋል ማለት ነው። So በዚህ ምሳሌ መሰረት እናንተም እንደዚህ አድርጋችሁ በቀላሉ ጥያቄዎችን solve ማድረግ ትችላላችሁ ማለት ነው። ይህን ቪዲዮ ከተመቻችሁ እንዲሁም ደግሞ ተጨማሪ ቪዲዮችን የምትፈልጉ ከሆነ ከ elementary እስከ high school ድረስ ያሉ በሂሳብ ትምህርት ላይ ተማሪዎችን ለማገዝ እንዲሁም ደግሞ የምንማማርበት የ YouTube channel ነው ብዬ ነግራችኋለሁ። ለቤቱ አዲስ ከሆናችሁ follow እንዲሁም ደግሞ like፣ share ማድረጋችሁ፣ subscribe ማድረጋችሁ እንዳይረሳ። በቀጣይ በሌላ ቪዲዮ እንገናኝ። ሀሳብ አስተያየት ደግሞ ካላችሁ comment ላይ ጻፉልኝ። በቀጣይ ቪዲዮ እንገናኝ። ይመቻችሁ።